السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? الحمد لله رب العالمين። ዛሬ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት በጥያቄያችሁ መሰረት በ comment ላይ ያሳወቃችሁኝን የሴት ልጆች ስም ትርጓሜ በአማርኛና በእንግሊዝኛ ይዤ ቀርቤያለሁ። ይህንን ቪዲዮ በጥያቄያችሁ መሰረት ስለሆነ ተከታተሉ። የመጀመሪያው የስም ትርጓሜ ኢልሃን የሚል ነበር የተጠየቀው፣ የሚል ስም የተጠየቀው በ subscriber ኣችን ማለት ነው። እንግዲህ የዚህ ስም ትርጉም በአማርኛና በእንግሊዝኛ አለ። እንዲሁም ስሙ አይነት Quranic ነው ወይስ አይደለም የሚለውን ጭምር ማለት ነው። ኢልሃን እንግዲህ የስሙ አይነት Quranic ነው። የአማርኛ ትርጉሙም ቆንጆ ድምጽ ያላትና ቁርአንን በሚያምር ድምጽ የምታነብ ሴት ማለት ነው። English meaning: to have a beautiful voice and to read Quran in a beautiful voice. This is an English meaning for the name Ilhan. ሁለተኛው ኒዕማ የሚል ነው። The second meaning is ኒዕማ። Type ኡ none available፣ አላገኘሁለትም ለዚሁ ለጊዜው ማለት ነው። Quranic ነው አይደለም የሚለውን። የአማርኛ ትርጉሙም ስጦታ ወይም ጸጋ ወይም ሞገስ ወይም ደግነት ማለት ነው። የስሙ ትርጉም በአማርኛ። An English meaning for ኒዕማ is a gift, grace, favor and kindness። ሶስተኛ የስም ትርጓሜ ሪም የሚል ነው። ሪም አይነቱ non Quranic ነው ወይም ደግሞ Quranic የሆነ አይደለም። አማርኛ ትርጉሙ ንጹህ ነጭ antelope በተወሰነ ደረጃ እንደሚዳቋ ወይም አጋዘን የሚመስል እና በሚያምር አይኖች እና በሚያምር እንቅስቃሴ የምትታወቅ እንስሳ ናት። ያ ማለት ምንድን ነው? በዚህ ጋር በምታዩት ምስል አይነት አጋዘን የምትመስል፣ ያ ማለት አጋዘንነት ማለት ሳይሆን ውበቷን ለመግለጽ የተጠቀመበት ዘዴ ነው ማለት ነው። አራተኛ ትርጉም ሲትር የሚል ነው። ሲትር type ኡ Quranic ነው። Quranic type ነው። አማርኛ ትርጉሙ አስተዋይና ትህትና ያላት ሴት ልጅ ማለት ነው። An English meaning for ሲትር is modesty and intelligence። አምስተኛ የስም ትርጉም ሂባ የሚል ነው። Type ወይም አይነቱ Quranic ነው። አማርኛ ትርጉሙም ስጦታ፣ በተለይም ከአላህ የተገኘ ስጦታ እና ጸጋ ማለት ነው። English meaning for the name Hiba is gift, especially a gift and blessings from Allah። ስድስተኛ የስም ትርጉም፣ the number six name type ወይም አይነቱ Quranic ነው። Amharic ትርጉሙ ኮከብ ወይም ደግሞ ማንኛውም የሚያንጸባርቅ የሰማይ አካል ማለት ነው። ፕላኔቶችን ጨምሮ ማለት ነው። እንደ ቬኑስ ያሉ የመነሳሳት ምንጭ የሆነች ማለት ነው። ተነሳሽነት ያላት ማለት ነው። English meaning star and brilliant heavenly body including planets such as a Venus, source of inspiration። ሰባተኛ የስም ትርጉም ረኒም የሚል ነው። Type አይነቱ non Quranic ነው። Non Quranic ነው። አማርኛ ትርጉሙ ረኒም ማለት ጣፋጭ ድምፅ ያላት፣ ምርጥ ዜማ ወይም ደግሞ ምርጥ ድምፅ ያላት ሴት ልጅ ማለት ነው። An English meaning for the name Ranim is sweet singing voice, melodious voice። ስምንተኛ የስም ትርጉም፣ the number eight meaning of the name ሁሉድ። Type ወይም አይነቱ Quranic ነው። አማርኛ ትርጉሙ ሁሉድ ማለት የጀነት ስም ነው። የጀነት ስም ነው። የማይሞት ወይም ዘላለማዊነት ማለት ነው። እንግዲህ ስሙ ጀነት ውስጥ እንደሚታወቀው አላህ ይወፍቀንና መሞት የለም፣ ዘላለም መኖር ነው። እንግዲህ ይሄ ስሙ የጀነት ስም ስለሆነ የማይሞትና ዘላለማዊ ማለት የጀነትን behavior የሚያንጸባርቅ ስለሆነ ከዛ ጋር የተያያዘ ነው። ማሻአላህ ይህንን ስም ያላችሁ። English meaning: it is a heaven name, immortality and perpetuity። ዘጠነኛ ፈጥራ ወይም ፊጥራ የሚል። ፈጥራ ብላችሁ የምትጠቀሙ ካላችሁ ጥያቄ ጠይቀው ፈጥራ በሚለው ነገር ግን ሁለቱም ሊሆን ይችላል ማለት ነው። ሁለቱም ሊሆን ይችላል፣ ፈጥራ ወይም ፊጥራ ማለት ነው። አይነቱ Quranic ነው። የአማርኛ ትርጉሙ ተፈጥሯዊ፣ ፈጥራ ማለት ወይም ፊጥራ ተፈጥሯዊ በደመ ነፍስ የተፈጥሯዊ ዝንባሌ ያላት ሴት ልጅ ማለት ነው። An English meaning for Fitra is innate nature, instinct, natural disposition። 10ኛ የስም ትርጉም ረምላ የሚል ነው። ወይም ረምላህ ወይም ረምላ ማለት እንችላለን። Type ወይም አይነቱ non Quranic ነው። አማርኛ ትርጉሙ አሸዋ ማለት ነው። አሸዋ ስንል ዝም ብሎ አይደለም፣ በጣም የሚያምር አሸዋ ማለት አለ። የራሱን የሆነ የሚሰጠው ስሜት አለ። አሸዋ የቅዱስ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሚስት በይበልጥ ታዋቂ ሐዚራት ኡም ሐቢባ የምትባል ማለት ነው። An English meaning for the name Ramlah is sand, wife of the Holy Prophet, peace be upon him, more popularly known as Hazrat Umm Habiba. ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ለዛሬ ይዘን የቀረብነው የስም ትርጉም በጥያቄያችሁ መሰረት ይሄን ይመስል ነበር። ለቻናላችን አዲስ የሆናችሁ ቻናላችን subscribe አድርጉልን። ይህን ቪዲዮ ከወደዳችሁት like አድርጉልን ማለት ነው። ኢንሻአላህ ለሌሎችም እንዲዳረስ share አድርጉልን። ሌላ የስም ትርጓሜ የምትፈልጉ ኢንሻአላህ በ comment አሳውቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።